የሌለብሽ ሴት ብትሆኚ still አሁንም ውሸት አለው፣ ውሸት አለው። እየመረረሽ ዋጭው። ስለ ማርያም እርዱኝ እያልሽ ነው አይደለ? እኔ ደግሞ ስለ ማርያም እውነቱን ንገሪን ነው አመልሽ። ላላመንኩበት ነገር የእናቴ ልጅ ቢመጣ ቢላዋ ይኸውልሽ፣ እንደው ተኩሰ በለው ነው የምለው። እንደዚህ ቆራጥ ነኝ። ይኸውልሽ እኔ የተደረገልኝን የምረሳ ሴት አይደለሁኝም። ያሳደገኝ ይኸውልሽ ሀቅ እንዳልበላ፣ ሀቅ የሌለበት ቦታ እንዳልውል ተደርጌ ነው ድሬዳዋ ላይ ያደግኩት። የድሬዳዋ ልጅ፣ የሀረር ልጅ የዋህነት እንጂ ከአዋሽ በታች ያለብን ጅልነት የለብንም። ሄዳችሁ ጅል ፈልጉ። ጉቺና ቤታ የዋህ ናቸው። ብንረዳም የዛሬ 3 ወር ድራማ ይዛችሁ ልመጡ ነበረ። ፕላን አድርጋችሁ ነው እኛ ጋር የመጣችሁት። አሳዝነሽም ብንረዳሽም የዛሬ 3 ወር ተነቃ፣ ቲጂ አልተቸገረችም ነበር፣ እርዳታው ላይ የተሳተፉት ሌቦች ልንባል ድራማ target ኢላማ አላማ አድርጋችሁ የመጣችሁት። ሳንረዳም at least ሳንረዳ እንቀጥቀጥ፣ ከገንዘብ ጋር ሳንነካካ ደፋር ሳንረዳ እንቀጥቀጥ፣ ቀጥቅጡን እንቀበላለን። ብንነካካ አብራችሁ በላችሁ። የሀገሬን ልጅ በሄለን ወርቅዬ ችግር ተቸገረኝ ብላ ሮጣ ስለደረሰችላት ልታሸማቅቋት እንዴት ነበር የተሯሯጣችሁት? እንዴት ነበር ቤታዮ ልታሸማቅቁ የተሯሯጣችሁት እንዴ?
እሷንም ዛሬ አንስተዋታል። እሷ ቤት እዩ እኔ ጋ ያለውን እኔ አንዱ ልኬልሻል፣ አንደኛውን ማለት ነው። አንዱ ቤተሰብ የሆነ ሰው ዞሮብናል እንደ አዲስ እኛ ላይ ማለት ነው።
ዞረ ማን ዞረ ማን ዞረ? ወንድ ሴቱ ወንድ ሴቱ ትዞርብኛለህ። ወንድ የተባልክ ራሱ ስሜን ጥራ ታቀኛለህ። እኔ የሴት ወንድ ነኝ። ወንድ ነው ያሳደገኝ ብዬ ነግሬሃለሁ እኮ። ወንድሞቼ እጃቸው እንጂ አፋቸው አይቸኩልም። አጠጣሃለሁ። እያንዳንድ ስሜን የምትጠራ ከዳር እስከ ዳር ህዝቡ አረዳም ብለዋል። እነ ተሞ የሰሩትን ቪዲዮ ጭምር ይዩ ከላይ እስከታች። ያዘናችሁ ደግሞ በአካውንቱ አስገቡ። ይሄ ነው እንዴ?
አይ።
ቀላል ክፉ ነኝ፣ ቀላል ክፉ ነኝ።
አብራ ያለችው ሰው ሴት ማለት ነው። ምን አለ ብትመክራት። ዛሬ ስትራገም ነበረ። በቤታቸው ይግባ፣ ቤታቸውን እየከፈቱ ሁሉም ያከላከሉ ሁሉ እየተራገመች ነበር በደንብ አድርጋ።
አንዴ አይደለም አዳኙ፣ አንዴ አይደለም 50,000 ጊዜ ስትረግመኝ ትዋል። ውሃ ሸጣ አላሳደገችኝም። እኔ በጣም ለብዙ ኢትዮጵያውያን ደርሻለሁኝ። የስንቱ ጸሎት ይከተለኛል መሰለሽ? የስንቱ ጸሎት እማላቃቸው የሚጸልዩልኝ በየቤታቸው ስንት አሉ መሰለሽ? አንቺ ረገምሽኝ አልረገምሽኝ አጭበርባሪ ሌባን አልረዳም ነው ያልኩትኝ። ከሌባ ጋር አልቆምም፣ ከማፊያ ቡድን ጋር አልተባበርም ነው ያልኩትኝ። ሄዶና እዛ የምታስፈራሩትን አስፈራሩ። እናንተ የወደዳችሁት፣ እናንተ የፈለጋችሁት ሂዱ እርዱ። እኔ የስንት ሰው ጸሎት ይከተለኛል መሰለሽ?
ሀቅ ነው።
እንዴ ሄዳችሁ እዛ እኔ ነገ በደንብ አድርጋችሁ አዳምጡኝ። ነገ ተስፍሽ አረጋግጦ እርዳታ አለን ቢል አንድ ብር አልሰጥም። አንድ ብር። እያንዳንዱ ቪዲዮዎችሽ እየተፖሰቱልሽ ነው ስታቀረሽ የነበረው ቅርሻትም ልክ አለው። በደህና ቀን ደግሞ ህዝብ ምስክር ነው። አስቀምጬ ቤቴ መክሬሻለሁ። ሰይፉ ሾው ላይ ይቅርታ ጠይቀሽ እኮ ነው መታችሁ እኔን የአይን ፍቅር አለብኝ እኔም እሱም ጋር ታዲያ ለምን አስነስቶ ያስጨፍረኛል ስትይ የነበረው። በየጭፈራ ቤትም ሄደሽ የጨፈርሽው በዱቤ ነበር። የጨፈራችሁትን በብድር ነው። የሌለሽን ህፃናት ተረክበሽ ልታሳድግ የመጣሽው ህፃናቶቹንም በብድር ነው የወሰድሻቸው። አትግማሙ። እዚህ ምድረ ግማታም ላዳምጣችሁ አልችልም። እንዳለ ከላይ እስከታች ብድር፣ ከላይ እስከታች ብድር፣ ያ ሁላ ጉራ፣ ያ ሁላ ስድብ፣ ህዝቡ comment የጻፈውን ሁላ እንደዛ ስትረግጪ፣ ስታንጓጭጪ፣ ስትሳደቢ ሰላም የኢትዮጵያ ህዝብ እያልሽ 24 ሰዓት ስትሰድቢ የነበረው በሌለሽ ነገር ላይ ነው። ውሸትም ጥገትም ጥግ አለው እንዴ ሄደው
እና ውሾቿ ራሱ አንዳንድ ክፍል አላቸው። አንዴ እነሱ እንዴት አደረገቻቸው? እኔ እኮ ግራ
ለእኔ ለራሴ እኮ ስሚ አዳኝ፣ ለእኔ ለራሴ እኮ ቤቱን ገዝቼው ነው ብላኛለች። ነገር ላባብስብሽ ካልኩኝ
መጀመሪያ ከጅምሩ እየነገርኩሽ ራሱ ምከሪያት እያልኩሽ እኮ ነበረ። ምንም በቃ የሆነ ነገርማ ድራማ አለ። ዝም ብሎማ የለ። አሁንም እኮ አገልግሉን እየሰራች ነው። አሁንስ እየሰራች እያደረገችው ነው። እየሰሩ ነው። አላቆሙም እኮ እንዴ፣ ቤቷ ውስጥ እየሰሩ ነው ተናግራለች።
ጉቺ አንበሳውን ለእኔ ስጡኛለች። ቀላል ይሰጡኛል። ቀላል ሰጥተውኛል። አላያችሁ? ደፋር። እኔ እኮ ሰጪ እኮ ነኝ። ምድረ ዝምባብ እንደኔ የሚሰጥ አለ እንዴ? Game ሳልጫወት ደፋሮች ከጊዜ ከቲክቶክ የምሰጣችሁ እኔ guys 831 ሰዎች ልንገራችሁ። እኔ ምግብ እንደዚህ እንደሷ ብሰራ ለወደፊት ራሱ ከሰራው እንዳበሉ እሺ። ከኔ እኔ አይጥ ቢገባብኝ አይጧን አውጥቼ ጠላውን አጠጣችኋለሁ። ግን ሚዲያ ላይ ወጥቼ አይጥ ገባብኝ አልላችሁም። ዝም ብላችሁ ትጠጣላችሁ። እሸጣለሁ። አይጥ ወጥ ውስጥ ይገባብኛል።
እኔ በስድስት እኮ ከሷ ነበረ የምወስደው ምግቡን ማለት ነው። አዝዣት ለ40 ሰው ማለት ነው። ከዛ ቤተሰብ ሳማክር ኧረ አንቺ እንዴት አሁን ለ40 ሰው ካዘዝሽው 40 ሰው ብቻ በላ፣ ነገ በንጋቱ አይኖርም፣ እኛ እንሰራለን ሲሉን ቤተሰብ አቆምኩኝ ማለት ነው ለምርቃት እንጂ እኮ እኔም ነበርኩ እኮ የምቀልጠው የዛን ጊዜ። በስድስት እኮ ያላቀረበቻቸው ሰዎች ናቸው ክስ እንደዛ እንትን ያሏት። ጉዴ ሊፈላ ነበር እግዚአብሔር ሲያወጣኝ ማለት ነው።
አላችሁ እያልኩ ነው የምረግጣችሁ። ምን
ሰው ጠርተሽ ጉድ ሳትሰሪ
እንጂ ይባላል። ጠላ ውስጥ አይጥ እየገባብኝ ወጥ ውስጥ ከአንቺ ላይ ምግብ አዘው የበሉ ዛሬ ስንቱ ታመመ። አይጥ ወጥ ውስጥ እየገባብኝ ስትል እንደው አይደብርሽም? ለራስሽ ራሱ ይህን ያህል ዓመት ሙያው ላይ ከርመሽ አይጥ ወጥ ውስጥ ገባብኝ። ሚዲያ ላይ የሚወራና የማይወራ አንቺ ምንም ብለሽ በዛ ሰዓት የአንቺን ስሜት ልንገርሽ፣ ምንም አውርተሽ እኔ ቤት እኮ እየማልሽ ነው አዳምጡኝ እያልሽ አይንሽን እያፈጠጥሽ አይንሽን እየጎለጎልሽብን እያመነጫጨቅሽን ውሸት የነገርሽን። መኪናው የኔ ነው ስትይ እኮ መኪናዬን አልሸጥም እያልሽ እንደ አውሬ ሲቀይርሽ ውሸትሽን እንደ አውሬ አንቺ ጭንቅላትሽን ውሸትሽን አሳመነሽ። አንቺ ያመንሽውን ውሸት እንደገና እኛን እመኑ እያልሽ በእኔ ቤት live እንደዛ ስትሰድቢን ስታንጋበግቢን የነበረው በውሸት ነው። ዛሬ የምታወሪው እውነት እንደሆነ እኛ በምን እናውቃለን? ደፋር እንደዛ አይንሽን አፍጥጠሽ ፊራን እንዲህ ስታመነጫጭቂ እኛን ስትሰድቢን ባትረዱኝ ይቅር እያልሽ አይንሽን ስታፈጭ እኮ ውሸት ነበር ስነግሪን የነበረው። ከዚህ በላይ አሁን አንቺን እኛን ምን ላይ ቆመን እንመንሽ? ምን ላይ ቆመን እንመንሽ ነው የኔ ጥያቄ። ነገ እኮ ከዚህ ህይወት ወጥተሽ ተስተካክለሽ ምግብ ልስራ ብትይ ከዚህ ወዲህ ከአንቺ ገዝቶ ቢበላ እኮ ሰው የለም። ሚዲያ ላይ የያዘውን አይለቅም። አንድ ጊዜ ታስታውሳላችሁ፣ ያኔ አዳኙ በሀዘን በለቅሶ በህመም በስቃይ በብዙ መከራ ውስጥ ሆኜ አንድ ቀን እንደዛ ጠጥቼ ባብድ እስከ ዛሬ እየመጣችሁ የምትሳደቡት ሚዲያ የያዘውን ስለማይለቅ ነው። That's it። አንድ ቀን ላበድኩት እስከ ዛሬ እየመጣችሁ comment ስር የምትርመጠመጡት it's because ሚዲያ የያዘውን አይለቅም። ከዚህ ወዲህ ከአንቺ ማን ነው ምግብ ገዝቶ የሚበላው? እንዴት ነው ወደ ስራሽ የምትመለሽው? ሄዶ ከብት ከብት የከብት ጥርቅም እርጃት የምትይ አንድ ብር የለሽም account ሽ ላይ ልትረጃት 500 ብር መላክ አትችልም።
ልንገርሽ፣ ይሄ እርግማኗን ስድቧን ካላቆመች ልመና ሳትወጣ በፊት እዚህ live ላይ ሰራተኛዋን ከ3 ቀን በፊት ስትቀጠቅጣት record አለኝ፣ አውጥቼ ነው ማሰጣት። እግዚአብሔርን ትጠንቀቅ። ሰራተኛዋን live ላይ ስትገርፋት ማለት ነው። ሰው በ comment አረ ገደለቻት፣ አረ ተይ እኔ ደውዬ ሊያውም አረ እየሰሙሽ ነው ወይ live ን ዘግተሽ ውጭ ብያታለሁ። ቅጥቅጥ አረገች። በሶስተኛው ቀን ልመና ወጣች እና record ኡ አለኝ እኔ እለቀዋለሁ። ይሄ የወጣች እርግማኗን ምናምን በቃ ታቁ ስነስርዓቷን ተያዝ እዚህ ጋር የምትሳደበው።
ምንም መረዘኛ አልሆንኩም። ከሌባ ጋር ልተባበርም የተደራጀ የወንበዴ ቡድን አለ። ተደራጅተው ነው የመጡት። ቼኩ ጀርባ ላይ ለማን ለየትኛው ድርጅት ምን ለምን ቼኩ እንደተቆረጠ አልጻፈችም። Because ከጻፈች ይሄ የማን ነው የምንድን ነው ነገ ላይ ልትባል ነው እርዱኝ ብላ ስትመጣ፣ ስለዚህ ያለባትን የብድር amount ብቻ ነው የተጻፈው። እኔ ዝም ብዬ ሳስብሽ ይቅርታ አድርጊልኝና ቼክ የሰጠሻቸው ሰዎች ጋር ራሱ ተስማምታችሁ ይመስለኛል። አለባት እንልልሻለን ተብሎ በአንድ ወር ውስጥ ቼክ አውጥተሽ በአንድ ወር ውስጥ 5 ነጥብ ምናምን ሚሊዮን ዕዳ የገባሽው በስነ ስርዓት ተስማምተሽ ነው። እቺን ሿሿ ህዝቡን እንሰራለን ያዙ እናስመታባታለን በሉ ተባብላችሁ ተስማምታችሁ ነው በዚህ ፍጥነት እንደዚህ አይነት ድራማ ውስጥ የገባሽው። እኔ ይህንን ነው የምናገረው። እንዴ ከጎኑ እኮ ምንም የለውም። ተስፋዬ ሲናገር 100,000 ብቻ ነው ጽፋ ቁጭ ያደረገችው። የማን ነው የምንድን ነው የሚለው ነገር አይገልጽም። ገባችሁ? ተስማምታችሁ በጋራ ነው የሰራችሁት። ቼክ የጻፍሽላቸውም ጋር እንዴ ምን ላይ ቆመሽ 300,000 ብር ስትሰጪው ቼኩን ያልተቀበልሽው?
ይሄ 300,000 ተሰጥቶታል፣ ቼኩ still እሱ ጋር ነው የተባለው። ፊልማችሁን ሂዱና እዛ ሌላ ቦታ ስሩ። ማንም አያዳምጣችሁም። እኔ የደረሰብኝ ቀን እንዳትረዱኝ። አትፍረድ ይደርስብሃል እያልክ የምትጽፍ ሰውዬ፣ እኔ ይሄ አይነት ማጭበርበር ይዤ የመጣው ቀን ጥንብርኩሴን አውጥታችሁ አባሩኝ። ይሄ ሌብነት ነው። ይሄ ክህደት ነው። ይህንን ያገለገላትን ህዝብ ከየዓለም ጫፍ ዓለም ጫፍ ተቀምጦ ምግብ ሲያዛት የነበረው ኢትዮጵያዊ ኤርትራዊ ነው። ከዓለም ጫፍ እስከ ዓለም ጫፍ ያዘዛት ያገለገላት ህዝብን አይነ ጨፍኖ መካድ ነው። መኪና ተባልን አልሸጥም ማለች። መኪናውን ካልሸጥሽ አንረዳም ስንል ደግሞ ዞር አሉና መኪኖቹ የሷ የኔ አይደሉም ብላ መጣች። ነፍስሽን አስይዘሽ ለምን አከፊም? ይሄ ሌብነት ነው። የዛሬ ወር ስትበራገጅብን አልነበር እንዴ? እኔ የምለብሰው የሀገር ልብሴ 200,000 ነው እያልሽ ይሄ ሌብነት ነው። ሌብነትን ደግሞ በጋራ ተቃውሙ። የራበው አለ። የሚያሳዝኑ እናቶች በየቤተ ክርስቲያኑ ደጃፍ የወደቁ፣ ትምህርት ቤት መሄድ እየፈለጉ ደብተር መግዣ ያጡ ስንት ኢትዮጵያውያን አሉ። ማታ ያየናቸው እናት አያሳዝኑም? ድፍት ብለው ደህና ብርድ ልብስ እንኳን አልለበሱም። በአዲስ አበባ ብርድ ታመው አንድ ጥቁር ፀጉር የሌላቸው ነጭ ሽበት ሙሉ ፀጉራቸውን እኛ እናት አያሳዝኑም? ለሳቸው ቡና መጠጫ መላክ፣ ለሳቸው የዓመት በዓል ዶሮ መግዛት እግዚአብሔር ይስጥልኝ ሲባል ቢያንስ እናንተ ባደረጋችሁት ነገር ውስጥ የእግዚአብሔር ስም ተጠርቶ እግዚአብሔር ይመሰገናል። ቀልደኛ ቀልደኛ ነሽ፣ በእናትሽ ቀልድሽ አይጠገብም። አንቺ ገና ትንሽ ቆይተሽ ልጆቹንም በብድር ነው ያመጣኋቸው እንዳትይ፣ እሱን ነው የምፈራው። አሳድጋለሁ ብለሽ ያመጣሽውንም በብድር ነው እንዳትይ። እኔ የምፈራው እሱን ነው። ሌላውስ ሌላ ነው። ቀልደኛ አይቀርም። ጠብቁ ቆይ ልጆቹንም
አጀብ እኔ
ብድር ነው ነው የምትለን በዚህ ከቀጠለች ካዳመጥናት።
የበረት ምጣዱን የገረመኝ እኔ ደግሞ ብድር መሆኑ።
እንዴ ዲያስፖራው ጎመን ምን አይነት color ነው ያለው ብትይው አያውቅም። ከሀገር ከወጣ ስንት ዓመት ሆኖ ወደ ሀገር መሄጃ መንገዱ ጠፍቶት ነው ያለው። ይሄ ዲያስፖራ ጎመን ምን አይነት color እንዳለው አያውቅም። ጭራሽ አንቺ የጎመንና የአይብ ብድር፣ አይብ 250,000 ብር ድረስ የተበደርሽው ምን አይነት አይብ ነው? አይቡ የምንድን ነው? የሰጎን ነው እንዴ ያለብሽው? ሰጎን ነው በቅርብ የማይገኝ የሰጎን አይብ ነው ወይስ የምንድን ነው? እኔ አልገባኝም። ነው የአንበሳ ነው? ደፋር ሶስት መኪና እንደገና ደግሞ አህያ ለውሻሽ በጋርድሽ ያበላሽ ሴትዮ፣ ባሌ ከሚበላው ክትፎ ላይ ለውሻ የቀነስኩ በጣም። አንቺ እንደውም ካናዳ ነው መኖር ያለብሽ፣ የእንስሳ ዋጋ የገባሽ animal rights የምታቂ እንዴ። ቄጤማ አሁን ምን አስበደረሽ? ቀርቷል። ቄጤማ ፋሽኑ አልፏል። Artificial ኡን አገዥም የሚታጠበው የቄጤማ ብድር ሳይቀር የምትነግሪን ቀልደኛ። ይሄን ህዝብ ስትረግጫዋል እንዲኖርሽው እንደኔ ሰርታችሁ ተለወጡ። ሰይፍዬ እጅግር እያለ ካልሰጥክም አቤት ያሰው እያቀናበረ አሻሮ ይቁሉ አሻሮ እኮ ያንቺም ተመልሰሽ ሰው ይነሳል ይወድቃል። ለውሻ በጋርድሽ ክትፎ ያበላሽ ሴትዮ ቀልደኛ ነሽ። ደግሞ የሆነ ቪዲዮ ለቃ share ታደርግልኛለች። እኔ የምለው ካሜራ ደቅናችሁ ማልቀስ እንዴት ነው የሚመጣላችሁ? የሆነች ጓደኛዋ እያጽናናቻት አይዞሽ ምናምን እያለቻት የሆነ ቪዲዮ ተቀርጾ ካሜራ ደቅኖ ለቅሶ።
አዎ አይቼዋለሁ።
ይሄ ራሱ እኮ አንድ ሿሿ ነው። እየተቀረሽ እንደሆነ ተነግሮሽ እያለቀሽ ነው ሊ post እንዴ ይመጣዋል እንዴ ካሜራ ደቅኖ። Okay እያወራችሁ ድንገት live ላይ ልታለቅሱ ትችላላችሁ። እኔ ካሜራ ደቅኜ እያለቀስኩ post ማድረግላችሁ ምን ማለት ነው? በስነ ስርዓት በቃ ለቪዲዮ አስቤ ቪዲዮ እየሰራው ሳለቀስ ል post ላችሁ ቀልደኞች። ደግሞ ለእኔ share ታደርግልኝ ጓደኛዋ እያጽናናቻት እሷ እያለቀሰኝ ተቀርጸው።
ፍሬ እኮ ናት፣ ፍሬ እኮ ናት፣ famous ናት። እሷ እኮ ታወቃለች እኮ ፍሬ።
አንቺ ቀልዳችሁ አይጠገብም፣ ቀልዳችሁ አይጠገብም። ሌላ ምን ልበላችሁ? አይሰጥም። ዲያስፖራው ያሳበዳችሁ ለእሷ አትስጡ። ጉቺ ለእኔ አንበሳ ስጡኝ አለች። ጉቺ እኮ በቀን አምስት አንበሳ ሰጥታ ታውቃለች። ምድረ ልጋጋም አንበሳ ይብላሽ። ጉቺ እያልሽ ስትጠሪኝ የእኔ መልስ ደግሞ ታንቀሽ ሙቺ ነው። አዳሜ
ገጠመ።
ላዳምጣቸው አልችልም። ባርኩኝ። አሁንም 985 ሰዎች ባርኩኝ።
100,000 ብር አመለጣት እኮ ጉቺ እንደቀልድ እኮ እግዚአብሔርን 100,000 ብርሽ እኮ
ሰደቀችበት እኮ ታዲያ ለሚስኪን
ቢሆን እንደዚህ ልትሰደቢ ነበር።
እግዚአብሔር አወጣኝ። 100,000 ማ በሰጥ ትለያለሽ ትለያለሽ ጉቺ ትለያለሽ ተብዬ
ራሱ መጀመሪያም እኮ እኔ እረዳሻለሁ የራሴ ነ የህዝቡን ግን እኔ ጋር እኔ ቤትና አንቺ ጋር እንደዚህ እንትን ብዬ አላሰባስብም ነው ያልሽው።
ባርኩኝ guys ባርኩኝ። እሺ ለምን ለእሱ አትስጡ ለእኔ ስጡኝ አለች ነው። እኔን ባርኩኝ። እኔማ አትርፌያችኋለሁ። አምስትም 10ም የኢትዮጵያ ህዝብ ለእኔ ወርውሩልኝ። የኤርትራ ህዝብ ከሀገር ውጭ ያላችሁ ናይ ህዝቢ ኤርትሪያ፣ ናይ ህዝቢ ኢትዮጵያ፣ ናይ ባኪ
ናይ ህዝቢ ደሴ።
ታንቃችሁ ሙቱ። እንዴ እኔ
ጉቺ አፈር ሰውን ቪዲዮ ክፈች። በቃ በቃን አይደል?
እኔ ዘርፌ ነው እንዴ ስጡኝ አልኩ። ከኪሳቸው ገብቼ አጭበርብሬ ደስ ሲላቸው እኮ ነው ኪሳቸው የሚገቡት። Thank you, thank you። ባርኩ ቤቱንም እኔንም ብርክ አድርጉኝ። ተባረኪ ብርኩኝ። ጭንቅላትሽን ያስፋልሽ። አሁንም ነገሮችን በጣም በሰፊው የምታይ ያድርግሽ። በሉ እንደዛ ነው፣ እንደዛ በሉኝ። በርቺ ጉችዬ፣ እንደዚህ ነው የሚባለው።
ያጀማ አይኗ እንግዲህ ዝም ብሎ አልተለቀም፣ ኤክስሪ ነው።
እሰይ መባረክ ይህ ነው እንጂ መባረክ ያለበት።
ለጉቺ ለጉቺ ባርኳት።
አባታችሁ።
ዳኛ አዳኛ።
አላያችሁትም? የዛሬው ለየት ባለ መልክ ነበር የመጣችውና ስለ መድኃኒዓለም እርዱኝ ስትል ከስር በ comment አድርሰናል ይሏታል ማለት ነው።
ኧረ ተይ እንደ ዋኔ ዋኔ።
እኔን ባርኩኝ እሺ ፍቅሮቼ።
حبيبتي حبيبتي በእኔም ልከሰት እስኪልሽ حبيبتي።
ተደስቻለሁ። ጉቺስ
ጉቺ እንግዲህ ደሴ ላይ ተከስታለች። حبايبي ከድሬ እስከ ደሴ ነው ፍቅራችን።
ቤታው ባርኩኝ።
መጣች እንዴ?
ሀራም ሀራም ድፍረታችሁ። ወይኔ የኔ ፍቅር user ዬ በጣም እየባረክሽ ነው። መድኃኒዓለም ይባርክሽ። ደግሞ private ነሽ። በአንዳንድ ተወርውሬ follow ላረግሽ ነበር። ቀለደችብን እኮ ቀለድሽብን። To be honest አላግ Share አድርጊለት።
ናኦዲዶ ነው እንዴ?
እሰይ እኔና የሀገሬ ልጅ ጥብስ ሊያረጉን ብንረዳም በኋላ ቆይተው ሊያነካኩን ብሩን በሉ እርዳታው ላይ ያሉት ሰዎች ልትሉን ከሆነ ጊዜ በኋላ ድራማ ልትሰሩ እኔና የሀገሬ ልጅ ማለት ነው። ሳንረዳም ልታብላሉን፣ አንረዳም አብረን እናብላላችኋለን። ስትናኩን ዛሴት ምን አባታችሁ ታመጣል? እኔማ ደፈፍ እኮ እግዚአብሔር የቁልቢው ገብርኤል የት ሄዱ? የት ሄዱ? 100,000 ልልክ እኮ ነበር። የቁልቢው ገብርኤል የአሸዋው ሚካኤል የት ሄዱ? የሀገሬ ታቦት አንቀሽቅሾ የቴዲን ስልክ አስላከሽ አውሪኝ በዚህ ደውለሽ። እኔ ቴዲ ለምን አወራዋለሁ? ምን አገባኝ? እኔ ምን ከቴዲ ጋር የማወራው ነገር አለ? ደፋሮች። Thank you። አነቃቂ አነቃቂ የሚባለውን ፕሮግራም ታውቁታላችሁ። ብር አድርጉኝ guys፣ የፈጀውን ይፍጅ፣ ባርኩኝ። ምን አባቱ ጠላት አይኑ እያየ እኔን ብርክ አድርጉኝ። ጉችዬ ተባረኪ፣ እንባርክሽ። አዎ ያላችሁን ባርኩ። መባረክ ጥሩ ነው። ስንበራረክ ነው ለእኛም ቢሆን ባርኩ። አዎ እሰይ እሰይ፣ ጠላት አይኑ እያየ ተባረኪ። አሚን። እናንተም ተባረኩ። ምድረ ልጋጋም እሰይ እሰይ። ውይ ይቺ ደግሞ እንዴት ታምራለች!
ግዳ ንግስት።
Thank you. Thank you.
ቢኑ አውራ እንጂ ቢኑ።
ለናኦል share አድርጊለት። ተባረኪ። እሺ እየተባረኩ ነው። ለናኦል በእናትሽ እዚህ ጋር ሌላ እሷ ጋር ሌላ። እኔ እሷን የት አግኝቻት? እናንተ ፊት እኮ ነው ያገኘዋት። ምን አባታችሁ እናንተ ፊት ህዝብ ፊት እኮ ነው ያልኩትኝ። እንዴ እኔ አሁንም ቢሆን እኮ ወዳታለሁ፣ ግን እያልኩ ያለሁት አታጭበርብሪን ነው። ምን አስባችሁ ነው? እንወዳታለን ግን አታጭበርብረን።
አንቺ ነሽ በትልቁ ያደረግሽኝ።
ሰው ስታስገቢማ ሰው ሲገባ ይቀይራል። ሰው ስላስገባሽ ነው እንዴ? ያማችኋል እንዴ?
እሷ ፊት ሌላ ምን እሱ ማስረጃ መረጃ ታምጣ። እኔ ምን ብያታለሁ እንዴ? አሮጊታው ምን የመሰለ ጎረምሳ ልጅ ወልጄ እናቴ አረጀው እኮ አረጀው። የኔ ፍቅር ቀልደኛ። ብራችንን አንሰጥም ስንል ልትረግጡ ምድረ ለማኝ ከኪሳችሁ አውጡና ስጡ።
ከአይኔ ያውጣሽ የሚልም አለ። አሚን በይ።
አሜን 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 አሜን።
ፋፊ moderator ስጪኝ ፋፊዬ።
Moderator የለም እንዴ?
Moderator የለም።
አርሰናል የሚለውን ገልቱ።
ወይ ለቢኖ ወይ ለእኔ ስጪ። እሺ እኛ
አፋቸውን ይክፈቱ ብዬ ነው የማልቦልካቸው። እኔ እኔ ራሱ እኔ ቤት ራሱ block አደርጋለሁ።
አላት እኮ እሷ።
ደግሞ ከኔ ጋር እኔ እኮ በጣም ተጽዕኖ ነው የፈጠርኩባችሁ። በስመ አብ follow አድርጎኛል ወይ ተባረኩ፣ ባርኩኝ፣ እድሜና ጤና ይስጣችሁ። አዎ ከትክክለኛ ከማጭበርበር አላልኩም፣ ከማጭበርበር አላልኩም። ከትክክለኛ ከሀቀኛ አግኝቶ ማጣት ይሰውራችሁ። ይሄ በማጭበርበሩ አይደለም። ከትክክለኛ አግኝቶ ማጣት ይሰውራችሁ። ሁሌም ሰጪ ያደርጋችሁ፣ ተቀባይ እንዳትሆኑ። መድኃኒዓለም ገንዘብ ሲሰጥ ሀብት ሲያመጣ ትቢትን የያዝላችሁ። አዎ ከባባድ ትቢቶች፣ ከባባድ ትቢቶች እናይ ነበረ እንደው በወቅቱ እኛም እንደ ሚዲያ ሰው ጠርተን ለመምከርም ለመቆጥ መጨረሻዋ ይሄ ነው። አትተብዩ። የማያልቀውን እንጀራ ይስጣችሁ፣ ለብዙዎች የሚተርፈውን ሰርታችሁ ግቡ፣ ተኝታችሁ ንቁ። አግኙ አትገኙ፣ ሁሉ ወዳጃችሁ ይሁን። ያያችሁ ሁሉ ይውደዳችሁ፣ ቃላችሁ ይሰማ፣ ግንባራችሁ ይፈራ። አሜን በሉ። አዎ የሌላችሁን አለን ከማለት ያውጣችሁ። ሶስት መኪና ብላችሁ አስደምራችሁን ስለ ሶስት አህያ እንዳናወራ፣ ቋንቋችን አይገለባበጥ፣ spelling ኣችን አይቀያየር። አዎ አሜን በሉ። አሁን እኮ ቋንቋ ተገለባበጠብን እኮ፣ መኪናዬን አልሸጥም ተብለን አሁን ደግሞ መኪናው የኔ አይደለም በአዲሷ መኪናዬ ላጥ አልኩኝ ውፍ ብዬ ተብለን አሁን ደግሞ አይመጣውም። የታ አባታችሁ አቀምሳችኋለሁ። ደጋፊ ነቃፊ መስለሽ ስትመጪ እንዲህ ነው የማጠጣሽ።